እሺ ሰላም፣ እንዴት ናችሁ ተማሪዎች? ዛሬ በ10ኛ ክፍል የፊዚክስ ትምህርት unit 4 ላይ ማለትም static and current electricity በተሰኘው unit ላይ methods of charging body፣ አንድን እንግዲህ አካል charge የምናደርግባቸውን መንገዶች እናያለን ማለት ነው። ስለሆነ እኛ ሳቋማዎች ስለሆን ያው ቴሌግራም፣ ዩቲዩብ እና website ኣችን ላይ ገብታችሁ ያሉ በቂ የትምህርት መሳሪያዎችን እንድታዩ እንጋብዛችኋለሁ። ይህን ካልኩ ታዲያ ወደ ዛሬ topic ኣችን ስንገባ በዚህ topic በዚህ section መጨረሻ ላይ ልናውቃቸው የሚገቡ ሁለት ወሳኝ ነጥቦች አሉ። So by the end of this section you should be able to አንደኛ demonstrate different charging process፣ እንግዲህ አንድን አካል charge የምናደርግባቸው የተለያዩ process ኦችን እናያለን። በሁለተኛነት ደረጃ ደግሞ explain the results of different charging process፣ እንግዲህ ከ charge ከተደረገ በኋላ ከእንደዚህ አይነት process ኦች ሂደቶች በኋላ ምን አይነት ውጤት እናገኛለን አንድን object charge ካደረግነው በኋላ የሚለውን ሁለቱን በዋናነት በሚገባ እንከታተላለን። ስለሆነ እስከ መጨረሻው ከኔ ጋር እንደምትቆዩ ተስፋ እያደረጉ ታዲያ ለመጀመሪያ በዚህ section ላይ እንግዲህ ከማየታችን በፊት ቀደም ብለን አንድ ያየነው section ላይ በቀደም ብለን charge nature በሚለው section ላይ ምን አይተን ነበረ? በዛ section ላይ you discussed that charges are transferred from one body to another by process known as charging። ስለዚህ ቻርጆች ከአንድ አካል ወደ ሌላ አካል የሚተላለፉበት መንገድ ምን ይባላል ብለን ነበረ? Charging ይባላል ብለን ነበረ። ያ በተገቢ አብራርተናል። ቻርጆች ምን እንደሆኑ በቂ የሆነ ግንዛቤ አይተናል። Quantization ምን እንደሆነ አይተናል። Conservation of charge ምን እንደሆነ አይተን ነበረ። ታዲያ ከዛ የቀጠለ ነገር ነው የምንነጋገረው ማለት ነው። እና እንግዲህ ያው charging ስንል ቻርጂንግ ኢዝ ፕሮሰስ ኦፍ ኤሌክትሪፋይንግ ቦዲስ ባይ ሪሙቪንግ ኦር አዲንግ ቻርጅስ። እንግዲህ charging የምንለው ነገር አንድን object electrify የምናደርግበት ማለትም ኤሌክትሪክ እንዲኖረው የምናደርግበት ሂደት ሲሆን ታዲያ ሂደቱ ሪሙቭ ሊሆን ይችላል፣ ወይም charge ማስወገድ ሊሆን ይችላል፣ ወይም ደግሞ charge መጨመር ሊሆን ይችላል። ታዲያ charge ለምሳሌ ሞባይላችሁን ሁላችሁም charge ታደርጋላችሁ። ይህ እንግዲህ ምንድን ነው የሚያሳያችሁ? አንድ የ charging አይነት process ነው። ለእኛ ግን በዋናነት እዚህ unit ላይ የምናየው በቀላሉ elementary charge ኦች እንዴት በቀላሉ ከአንድ አካል ወደ ሌላ አካል ይተላለፋሉ የሚለውን ነገር ነው ማለት ነው። ሌላው activity 4.1 ላይ ምን ይጠይቀናል መሰላችሁ? In group፣ በ group ሆናችሁ try to think of the different ways of charging a body ይለናል። እንግዲህ የአንድን አካል charge የምናደርግባቸው የተለያዩ መንገዶችን እስኪ ልታስቡ ትችላላችሁ ነው። ይህንም በቀላሉ እኔ እዚህ ጋር ከእናንተ ጋር discuss ማድረግ እችላለሁ። ታዲያ ምንድን መሰሏችሁ እነዚህ መንገዶች? So ብዙ እንግዲህ method ኦች አሉ። ሶስት method ኦች አሉ የምናያቸው ፊዚክስ ውስጥ። አንደኛው charging by rubbing ነው። ይህም በመፈተግ አንድን አካል ከሌላ አካል ጋር በመፈተግ የሚደረግ charge የምናስተላልፍበት process ነው። ሌላኛው process ደግሞ charging by conduction። በ conduction ጊዜ ደግሞ በሰፊው እናየዋለን በሚገባ። ምንድን ነው? አንድ አካል ሌላኛውን አካል ሲነካ ወይም touch በሚያደርግበት ጊዜ በአንድ ጊዜ ንክኪ የሚደረግ charge የሚተላለፍበት መንገድ ነው። ሌላው ደግሞ charging by induction። ይሄ ደግሞ method ምን መሰላችሁ? አንድን አካል የሆነ አካል ላይ ስታስጠጉት ምንድን ነው ንክኪ ሳይኖር ማለት ነው የሚደረግ ምን ይኖራል ማለት ነው? Charge transfer method ነው። ስለዚህ charge የሚተላለፍበት መንገድ ይሄ ሶስተኛ መንገድ ነው። ስለዚህ እነዚህን እንግዲህ አንድ ባንድ እስኪ የመጀመሪያው ታዲያ የምናየው charging by rubbing ነው። እንግዲህ በመፈተግ እንዴት ነው charge transfer የሚሆነው? So charging by rubbing occurs when two different neutral materials are rubbed together። እንግዲህ ሁለት neutral material ኦች፣ neutral material ማለት ምን እንደሆነ አይተናል ከዚህ በፊት፣ እኩል positive እና negative charge ያለው material ማለት ነው። እና እዚህ ጋር እንደምታዩቸው አሁን እነዚህ ሁለት material ኦች ቀዩና ሰማያዊው neutral ናቸው። ታዲያ እነዚህ material ኦች አንደኛው material ወስዳችሁ እዚህ ጋር የምታዩትን ማለት ነው rub ብታደርጉት የሁለተኛው material ላይ ብትፈትጉት ማለት ነው የዛኔ ምን አይነት ምንድን ይፈጠራል? አንድ charge ከአንደኛው አካል ማለትም እዚህ ጋር የምታዩት ከሰማያዊው ወደ ቀዩ ወይም ከቀዩ ወደ ሰማያዊ ይተላለፋል ማለት ነው። ስለዚህ And electric charges are transferred from one object to another። ምን እያለን ነው? ስለዚህ በዚህ ጊዜ በሚፋተጉበት ጊዜ electric charge ኦች ከአንደኛው አካል ወደ ሌላኛው አካል ይተላለፋል እያለን ነው። በጣም ጥሩ። ስለዚህ የበለጠ ግልጽ ለማድረግ ያህል ይህንን እስኪ በሁለት material ኦች እንመልከታቸው። አሁን እዚህ ጋር የምታዩቸው ሁለት material ኦች አሉ። Object A እና object B አለ እና ሁለቱ material ኦች እንደምታዩቸው neutral ናቸው። ምን ማለት ነው? እኩል የሆነ negative እና positive charge አላቸው ሁለቶችንም። ታዲያ እነዚህ material ኦች እንግዲህ አንዱን ወስድና እንደምትመለከቱት ይሄ material ሁለተኛው material ላይ rub በማደርግበት ጊዜ ምን ይፈጠራል? እንግዲህ charge ኦች ወይም እዚህ ጋር charge የምንላቸው ኤሌክትሮኖች ወይም ፕሮቶኖች፣ ኤሌክትሮኖች ምን ማድረግ ይጀምራሉ? Transfer መሆን ይጀምራሉ ከአንደኛው object ወደ ሌላኛው object። ታዲያ እንበልና እዚህ ጋር ከዚህኛው object ወደምትመለከቱት ወደ object A charge transfer ሆነ እንበል። ማለትም ምንድን ነው? Rub በምታደርጉበት ጊዜ negative charge ኦች ከ object B እየወጡ እዚህ ጋር እንደምታዩት ወደ object A ላይ transferred ማድረግ ሲጀምሩ እዚህ ጋር የምታዩት object A ብዙ ኤሌክትሮኖች ይኖሩታል ማለት ነው። መጀመሪያ ከነበረው ቁጥራቸው ይጨምራል ማለት ነው። ስለሆነም object A ወደ negative charged object ይቀየራል፣ ማለትም negative charged ይሆናል። ይሄኛው ደግሞ የምታዩት ኤሌክትሮኖቹ ስላጣ እንግዲህ በዛ ብለው የሚቀሩት ቻርጆች ምንድን ናቸው? Positive ኦች ይሆናሉ ማለት ነው። ስለዚህ object A negatively charged ይሆናል። ምን ከሆነ በኋላ? Rub ከተደረገ በኋላ፣ ከተፋተገ በኋላ charge ኦች transfer ሲሆን አንደኛው negatively charged ሲሆን charge ኡን ወይም ኤሌክትሮኖችን ያጣቸው ደግሞ object positively charged እንላለን ማለት ነው። ታዲያ በቀጣይነት there are some materials፣ አንዳንድ እንግዲህ እቃዎች አሉ ወይም material ኦች አሉ። እነዚህ material ኦች such as silk are more likely to attract extra electrons and become negatively charged። ምን እያለን መሰላችሁ? ባጭሩ እዚህ ላይ እንደ silk አይነት material፣ እንደ ሀር ማለት ነው፣ ብትወስዱ ምን አይነት ባህሪ ያለው መሰላችሁ? Silk ብዙ ኤሌክትሮኖችን የመቀበል ባህሪ አለው። ስለሆነም ይህ ባህሪው እንግዲህ የመቀበል ባህሪው ምን ያደርገዋል? እንግዲህ rub ካደረጋችሁት በኋላ object ኡ ማለትም እዚህ ጋር silk ኡ negatively charged የመሆን ወይም negatively charged የመሆን ባህሪው ከፍተኛ ነው ማለት ነው። ሌላ ደግሞ whereas others such as glass and ebonite rods are more likely to give electrons and become positively charged። እንደ ebonite rod፣ ይህ ከ rubber የሚሰራ rod ነው። እንደዚህ አይነት rod ወይም glass ብርጭቆ ብትወስዱ ደግሞ እነሱን rub ካደረጋችሁት በኋላ፣ ከፈተጋችሁት በኋላ electron lose የማድረግ ባህሪ አላቸው። ስለዚህ እንግዲህ electron lose የማድረግ ባህሪ አላቸው ማለት እንግዲህ rub ከተደረገ በኋላ፣ charging process ኡ ካለቀ በኋላ ምንድን ነው ማለት ነው የሚኖራቸው ባህሪ? የሚኖራቸው charge positively charged ነው። ስለዚህ ይሄ በተፈጥሮ የምናገኛቸው አንድ እንደ ምሳሌ አድርገን የምንወስዳቸው ናቸው ማለት ነው። መጽሐፋችን figure point 1 ላይ አንድ በጣም ለማሳየት፣ ይህንን አሁን እየተነጋገርን ያለውን ነገር ለማሳየት በቂ የሆነ አንድ figure አለ። Figure 4.1 ላይ እና A ላይ ምን ይላል? The comb and the hair are both neutral። አሁን ማበጠሪያውን ስታዩት ያለው የ charge ምጣኔ እኩል ነው፣ ማለትም neutral ነው። Negative እና electron የ positive charge ኡ መጠን እኩል ነው። ስለዚህ neutral ነው እንላለን። በተመሳሳይ ደግሞ ለምሳሌ ጸጉሯን ብትወስዱ እንግዲህ ከመበጠሩ በፊት ያለው እንግዲህ የ charge መጠን ጸጉሯ ላይ ያለው እኩል ነው። ማለትም እዚህ ጋር የጸጉር ዘለላ ላይ የምታዩት እኩል የሆነ negative እና positive charge አለ። Neutral ነው እንደምታዩት። ታዲያ የ rubbing ዋና ጽንሰ ሀሳብ ምንድን ነው? Rub ስታደርጉ፣ ስትፈትጉት charge ከአንደኛው object ወደ ሌላኛው object transfer ይሆናል ነው። ስለዚህ B ላይ ምን እያለን ነው? After being rubbed together, the comb is negatively charged and the hair is positively charged። እንግዲህ ከተበጠረ በኋላ፣ ጸጉሯን ካበጠረችው በኋላ እንደምታዩት የማበጠሪያው እንግዲህ ምን አይነት ባህሪ ያለው? ብዙ negatively charged የመሆን ባህሪ አለው። ማለትም ከጸጉሯ ኤሌክትሮን የመውሰድ ባህሪ ስላለው ወደ ምን ይቀየራል ማለት ነው? እንግዲህ ብዙ ኤሌክትሮን ስለሚያገኝ negatively charged ይሆናል። ጸጉሯ ደግሞ ኤሌክትሮን እንግዲህ donate ስላደረገ፣ ስለሰጠ የሚኖሩ ቻርጆች የሚቀሩት ብዙ የምታገኙ ምንድን ነው? Positive charge ኦች ናቸው፣ ወይም ትንሽ ኤሌክትሮን ነው የሚኖረው። ስለዚህ ጸጉሯ ምን ይሆናል? Positively charged ነው እንላለን ማለት ነው። ታዲያ ይሄ ዋናው ምክንያት ምንድን ነው ካላችሁ this is because some kind of atoms are more strongly attracted to electrons than other። እንግዲህ አንዳንድ material ያሉ አተሞች ለኤሌክትሮን በጣም attract የሚደረጉበት ባህሪ ወይም የሚስቡበት ወይም ያለውን charge የሚስቡበት ባህሪ ከሌላኛው material የተለየ ነው። አሁን ቀደም ብለን እንዳየነው ጸጉሯ ላይ ያለው የጸጉሯና የማበጠሪያው more ያሉት ማበጠሪያው ውስጥ ላይ ያሉት አተሞች ብዙ ኤሌክትሮን attract የማድረግ capacity ያቸው ወይም መጠናቸው ከፍተኛ ነው። ጸጉሯ ደግሞ በአንጻሩ ሲታይ ማበጠሪያው ላይ ያለውን ኤሌክትሮን የመሳብ አቅሙ ከማበጠሪያው ጋር ካሉ አተሞች ጋር ሲወዳደር አነስተኛ ነው። ስለሆነም በዚህ ምክንያት እንግዲህ ምን ይፈጠራል ማለት ነው? Charge ከአንደኛው object ወደ ሌላኛው object transfer ለመሆን ወይም ለመሸጋገር እንደ ምክንያት ይሆናል ማለት ነው። ስለዚህ ምንድነው ዋናው ጽንሰ ሀሳብ እዚህ ላይ? ሁለት neutral object ኦች rub ሲደረጉ ወይም ሲፋተጉ ኤሌክትሮን migrate የሚያደርግበት፣ የሚሸጋገርበት ምክንያት አንደኛው object ላይ ያሉት አተሞች ኤሌክትሮን የመሳብ አቅማቸው ከፍተኛ ስለሆነ ነው ማለት ነው። እና ስለሆነም አሁን የማበጠሪያው ብዙ እንግዲህ negative charge ኦች ይኖሩታል። ስለሆነም አሁን ማበጠሪያውን ወደ እንግዲህ የተበጣጠሱ ወረቀቶች ላይ ብታስጠጉት፣ እንግዲህ ወረቀቶች፣ የተበጣጠሱ ወረቀቶች neutral ናቸው። እንደዛም ሆኖ ግን ኤሌክትሮንና ፕሮቶን ስላላቸው፣ ውስጣቸው charge ስላለ እና ማበጠሪያው ላይ ያለው charge ኤሌክትሮን ብዙ ስለሆነ ምን ሲያደርጋቸው ታያላችሁ? Attract ሲያደርጋቸው ታያላችሁ። ለምን? Positive charge ስላላቸው ማለት ነው። ስለሆነም ይሄ መሞከር የምትችሉት ነገር ነው። ለምሳሌ ማበጠሪያ ወስዳችሁ አበጥራችሁ ወረቀታችሁን ለምሳሌ በጣጥሳችሁ እና ማበጠሪያውን ለማስጠጋት ሞክሩ። ታዲያ ወረቀቶች፣ የተበጣጠሱት እነዚህ ብጥስጣሾች፣ ብጥስጣሽ ወረቀቶች ሲሳቡ ታያላችሁ። ይህ ስለዚህ ምንድን ነው የሚያሳያችሁ ማለት ነው? እንግዲህ አንድ object ላይ ያሉ ኤሌክትሮኖች ብዛት ከፍተኛ ከሆነ ሌላኛው object ላይ ካለው ኤሌክትሮኖች ምን ያደርጋል? Attract ያደርጋል፣ ይስባቸዋል ማለት ነው። Activity 4.2 ላይ ደግሞ አንድ ወሳኝ የሆነ ጥያቄ አለ። ምንድን መሰላችሁ የሚጠይቀን? Tear piece of paper into several small pieces ይለናል። እንግዲህ ወረቀት ውሰዱና ወደ ተለያዩ እንግዲህ ብዛት ወዳላቸው ብጥስጣሾች ቀይሩት። ከዛስ ምን ይለናል? Charge a plastic pen and two other objects by rubbing them on your hair or on some fabric። እንግዲህ ፕላስቲክ እና ሌሎች ሁለት object ኦችን ወይም አካላቶች ሌላ ተጠቅማችሁ በፀጉራችሁ ላይ rub አድርጉት፣ ፈትጉት እያለን ነው። ከዛስ ምን ይጠይቀናል? Bring each charged object near the piece of paper። ስለዚህ አሁን charge የተደረጉት እነዚህ object ኦችን ወደ ምን አስጠጉ ይለናል? ወደ ተበጣጠሱት ወረቀቶች አስጠጉና ምን እንደሚፈጠሩ እዩት ነው የሚለን። ታዲያ activity ው A ላይ የሚጠይቀው አንድ ነገር አለ። Describe what you observed in the three materials you charged። ስለዚህ ሶስቱን material ኦችን በመጥቀስ ምንድን እንደተመለከታችሁ ተናገሩ ነው የሚለን። ለመጀመሪያ ያህል መጀመሪያ የምንወስደው ምንድን ነው? እስኪ እስክሪብቶ ወስደን ጸጉራችን ላይ rub ብናደርገው፣ ብንፈትገው ምን ይፈጠራል የሚለውን እንየው። ታዲያ rub አደረግን። ታዲያ በቀጣይ ላይ የምትመለከቱት ቪዲዮ ላይ ምን ታያላችሁ መሰላችሁ? እስክሪብቶውን ወደ ወረቀት ብታስጠጉት፣ ማንኛውም አይነት እስክሪብቶ መውሰድ ትችላላችሁ። እና ወረቀቶች እነዚህ ጋር የምትመለከቱት የወረቀት ብጥስጣሾች ላይ ስታስቀምጡት ምን ትመለከታላችሁ? Attract ሲያደርጋቸው ታያላችሁ። እና እንደምታዩት ወረቀቶች በሙሉ ወደ እስክሪብቶ ይሳባሉ ማለት ነው። ይሄ የሚሆነው ለምንድን ነው? እንግዲህ ወረቀቱ neutral ነው፣ የተበጣጠሱት ወረቀቶች። ነገር ግን እስክሪብቶ charge ስታደርጉት፣ rub አድርጋችሁ charge በምታደርጉበት ጊዜ ኤሌክትሮን ከጸጉራችሁ ይወስዳል። ታዲያ ብዙ ቻርጆች ይኖሩታል ማለት ነው እስክሪብቶ። ታዲያ ምን ይፈጥራል ማለት ነው? እስክሪብቶ negatively charged ሆነ ማለት አንድ neutral የሆነ object ላይ እንደ ወረቀት ብጥስጣሽ አይነት ላይ ብታስጠጉት ምን ያደርጋቸዋል ማለት ነው? እነሱ ውስጥ ካለው የቻርጅ መጠን ከፍተኛ charge ስላለው፣ negative charge ስላለው ምን ያደርጋቸዋል? ወረቀቶችን ይስባቸዋል ማለት ነው። ታዲያ ይህ ባህሪ በዚህ ብቻ የሚታይ አይደለም። ሌላ ምሳሌ መውሰድ። ሌላው ደግሞ በተጨማሪ የምንወስደው ምን አለ መሰላችሁ? አሁን ማበጠሪያ ወስዳችሁ ፀጉራችሁ ላይ rub ታደርጋላችሁ። ታዲያ በዛ ጊዜ ምንድን ታያላችሁ? እንግዲህ ብጥስጣሽ ወረቀት መጀመሪያ ታዘጋጁና እንግዲህ rub እናደርጋለን ማለት ነው ማበጠሪያውን። ታዲያ rub ስታደርጉት እንደምትመለከቱት እና ከዛ በኋላ ወስዳችሁ ወደ ወረቀታችሁ ብታስጠጉት attract ሲያደርገው ታያላችሁ። ታዲያ ይሄም የሆነው ምንድን ነው? እንግዲህ ማበጠሪያው ምን አይነት charge ስላለው ነው? Negatively charged ስለሆነ ማለትም ከፀጉራችሁ charge ስለወሰደ ወረቀቶችን attract ሊያደርግ ችሏል ማለት ነው። ሌላም መቀጠል ሌላ ደግሞ በተጨማሪ balloon ትወስዳላችሁ። Balloon ኑን ታዲያ ወስዳችሁ ምን ታደርጋላችሁ? ፀጉራችሁ ላይ rub ታደርጋላችሁ እና rub አድርጋችሁ ምን ይፈጠራል ማለት ነው? Rub ስታደርጉ charge ከፀጉራችሁ ወደ balloon ኑ transfer ይሆናል። ምን አይነት charge? Negative charge ማለት ነው። እና rub አድርገን ወደ ወረቀት ብናስጠጋውስ? ወረቀቱ ላይ እንግዲህ እንደምታዩት ለምሳሌ ያህል እዚህ ላይ ወረቀቱን attract ሲያደርገው ታያላችሁ ማለት ነው። ታዲያ ይህም አንድ ሌላ ምሳሌ አድርገን የምንወስደው ነው ማለት ነው። ስለዚህ በ rubbing አንድ object charged ይሆናል። ከዛ ደግሞ ወደ neutral object እንደ ወረቀት አይነት object ላይ ስታስጠጉት ቅለት ወዳለው object attract ሲያደርጉ ትመለከታላችሁ ማለት ነው። ታዲያ B ላይ የሚጠይቀን ነገር ደግሞ አንድ ነገር አለ። ምን ይጠይቀናል መሰላችሁ? Why are the pieces of paper attracted to the charged object? አሁን እንደ balloon ኑ አይነት ወይም እንደ እስክሪብቶ ወይም እንደ ማበጠሪያው እነዚህ piece of paper ኦች ለምንድን ነው attract የሆኑ ብሎ ይጠይቀናል። ምክንያቱም በጣም እጅግ እጅግ ቀላል ነው። እንግዲህ piece of paper ኦች እነዚህ ቁርጥራጭ ወረቀቶች neutral ናቸው፣ ማለትም እኩል positive እና negative charge ነው ያላቸው። ነገር ግን charged የሆነውን object እንደ balloon ኑ ያሉ ስታስጠጉት እነዚህ ወረቀቱ ላይ ያሉ charge ኦች ምን ይሆናሉ መሰላችሁ? ይከፈላሉ ለሁለት፣ positive እና negative charge ተብለው ለሁለት polarized ይሆናሉ። ስለዚህ ልክ negative charge ኦች ለብቻ positive charge ኦች ለብቻ ሲሆኑ አንድ object ላይ ልክ እንደዚህ መከፈል ሲጀምሩ object ኡ polarized ሆኗል እንላለን። ስለዚህ ወረቀቱ polarized ይሆናል መጀመሪያ። በቀጣይነት ታዲያ ምንድነው የሚፈጠረው? Polarized ከሆነ በኋላ negative እና ወደ positive እንግዲህ እንደምታዩት positive የሆነው charge ኦቹ ወደ ምን ይጠጋሉ ማለት ነው? ወደ ለ balloon ኑ ቅርብ ስለሆኑ ስለዚህ balloon ኑ ላይ ያሉት ቻርጆች ኤሌክትሮኖች ወረቀቱ ላይ ያለውን positive charge attract ያደርጋሉ። ታዲያ attract የሚደራረጉበት በ electric force ነው። ስለዚህ electric force ተፈጥሮ ውስጥ ከምናገኘው አንደኛው force ሲሆን በቀላሉም በእንደዚህ አይነት ምሳሌ ማየት ትችላላችሁ። ወረቀቶቹ ሲሳቡ ወደ balloon ኑ በምን አይነት force ነው እንላለን? በ electric force ነው እንላለን ማለት ነው። ስለሆነ ዋናው ነጥብ ምንድን ነው እዚህ ላይ? ስለዚህ charge ኦቹ object ኡ polarized ይሆናል። Polarized መሆኑ ምንድን እንዲያደርግ ያደርገዋል ማለት ነው? ለ balloon ኑ ወይም ለእስክሪብቶ ወይም ለማበጠሪያው እንዲሳብ ያደርገዋል ማለት ነው። ሌላው ዋናው ቁልፍ ሀሳብ ምንድን ነው እዚህ ላይ? Charging by rubbing leaves the two bodies with an opposite sign of charge። ስለዚህ ሁለት አካላቶች neutral የሆኑ አካላቶች መጀመሪያ rub ከተደረገ በኋላ ማለትም ከተፋተጉ በኋላ አንደኛው object negative ሲሆን ሌላኛው object ደግሞ positive ሆኖ ይቀራል ማለት ነው። ስለዚህ እዚህ ጋር የምታውቁት ነገር rub ከተደረገ በኋላ አንደኛው object ሌላኛው object ላይ የሚኖራቸው charge ተቃራኒ ነው የሚሆነው ማለት ነው። አንደኛው negative ይሆናል፣ ሌላኛው positive፣ ወይም ደግሞ ሌላኛው positive ወይም ሌላኛው negative በመሆን ያልቃል ማለት ነው። ምን አይነት process? Charging by rubbing ማለት ነው። ስለዚህ charging by rubbing ይህንን እንደሆነ ካየን በቀጣይነት ደግሞ charging by conduction ያለን። Conduction ደግሞ ሌላ charge የምናስተላልፍበት መንገድ ነው። ስለዚህ charging by conduction occurs when a charged object make contact with a neutral object። ምን እያለን መሰላችሁ? እንግዲህ አንድ charged የሆነ object negative charge ሊሆን ይችላል፣ positive charge የሆነ charged የሆነ object አንድ neutral የሆነ object ላይ ወስዳችሁ ስታነካኩት የዛኔ ምን ይፈጠራል ማለት ነው? ሌላኛው neutral የሆነውን object ምን ያደርገዋል? Charge እንዲኖረው ያደርገዋል። ምን በማድረግ? Charge ኡ ከ charged object ኡ ወደ neutral የሆነው object charge በማስተላለፍ ማለት ነው። ይህንን ግልጽ ለማድረግ ያህል በቀላሉ positively charged aluminum plate has an excess of protons ይለናል። ስለዚህ አሁን እንደ አልሙኒየም አይነት እንውሰድና አልሙኒየም በባህሪው excess protons አሉት፣ ማለትም የኤሌክትሮን እጥረት አለበት። አንድ object የኤሌክትሮን እጥረት አለበት ማለት ብዙ ፕሮቶን አለው ማለት ነው። ስለሆነም when looked at from an electron perspective፣ እንግዲህ ኤሌክትሮን መሰረት አድርገን ስንነጋገር Positively charged aluminum plate has shortage of electron። ስለዚህ positively charged የሆነ aluminum plate፣ አልሙኒየም እቃ ሊሆን ይችላል፣ ከአልሙኒየም የተሰራ plate ምን አለው ማለት ነው? የኤሌክትሮን እጥረት አለው ማለት ነው። ስለሆነ እዚህ ጋር አሁን ምስሉ ላይ እንደምትመለከቱት መጽሐፋችሁም ላይ ታገኙታላችሁ እና ምን አለ፣ figure 4.2 ላይ charging by conduction የሚል አለ። እና እዚህ ጋር እንደምታዩት መጀመሪያ ላይ የ neutral metal sphere rests upon an insulating platform ይለናል። እንግዲህ insulate የሆነ ማለትም charge ወደ ሌላ የማያሳልፍ object ላይ ምን ሆኗል ማለት ነው? Neutral የሆነ metal sphere አለ እያለን ነው። ታዲያ በቀጣይነት when positive aluminum plate፣ positively charged የሆነው aluminum plate ኡን ወስዳችሁ፣ when positive plate is touched to metal sphere, electrons are drawn off the sphere and onto the aluminum plate። ስለዚህ ልክ ስታነካኩት እንደምታዩት ከ neutral metal ኡ sphere ኡ ኤሌክትሮን ወደ አልሙኒየሙ transfer ያደርጋል። ምን? ኤሌክትሮኖች ማለት ነው፣ ወይም negative charge ኦች። ታዲያ በቀጣይ ምን ታያላችሁ? The aluminum plate has less excess positive charge and the metal sphere now has an excess of positive charge። አሁን እንግዲህ metal እዚህ ጋር aluminum plate ኡ ከ metal sphere ኡ ጋር ከተነካካ ኤሌክትሮን ብዙ ይወስዳል አይደለ? ከ neutral sphere ኡ። ስለዚህ ምን ይሆናል ማለት ነው? Neutral sphere ኡ ኤሌክትሮኖችን ስላጣ ብዙ ኤሌክትሮኖችን ወደ አልሙኒየሙ ስለሚያስተላልፍ ምን አይነት object ይሆናል? Positively charged ይሆናል ማለት ነው። ስለዚህ ልክ እንደምታዩት እንግዲህ charging by conduction ላይ መጀመሪያ አንደኛው object neutral ነው፣ ሌላኛው object ግን charged ነው ሲጀምሩ ማለት ነው። ነገር ግን መጀመሪያ ላይ ያየነው by rubbing፣ rub ስናደርግ ሁለቱ object ኦች neutral መሆን አለባቸው ብለን ነበር። ታዲያ እዚህ ጋር ልዩነቱን ከዚህ መለየት ትችላላችሁ ማለት ነው። ሌላው ልትረሱት የማይገባው ቁልፍ ነገር አሁን አልሙኒየሙ እንግዲህ ምንድነው ቀደም ብሎ ከነበረው ባህሪው የሚለየው? አሁን ኤሌክትሮን ብዙ ስላገኘ ያለው የ positive charge መጠን ምን ይሆናል ማለት ነው? ይቀንሳል ማለት ነው። ስለዚህ less positively charged ነው፣ ማለትም positively charge የ positive charge መጠኑ ከቀድሞ ይቀንሳል። ነገር ግን እዚህ ጋር ልትረሱት የማይገባው object ኡ neutral ወይም አልሙኒየሙ ሙሉ ለሙሉ neutral ይሆናል ማለት አይደለም። ከቀደመው የነበረው positive charge ኦች ይቀንሳሉ። ምን ስላገኘ? ብዙ ኤሌክትሮኖች ስላገኘ ማለት ነው። ከምኑ? ከ neutral sphere ኡ ማለት ነው። ስለዚህ ይህንን process, this process is called charging by conduction or by contact። ስለዚህ charging by conduction የምንለው በመነካካት የሚፈጠር charge የሚተላለፍበት መንገድ ነው። ስለሆነም and the two objects end up with the same sign of charge። ስለዚህ ሁለቱም እንግዲህ object ኦች ማለትም በ induction process charge የተደረጉት እንግዲህ ሁለቱ object ኦች ምንድነው መጨረሻ sign ኣቸው? ተመሳሳይ ነው የሚሆነው። ስለዚህ አንደኛው positive charge ከሆነ ሁለተኛው ምንድነው የሚሆነው? Positive charge ነው የሚሆነው። ሌላኛው ለምሳሌ object negative charge ከሆነ ሁለተኛውም object negative charge ነው የሚሆነው ማለት ነው። ስለሆነም ይህ የሚሰራው ለ induction ወይም በ contact በመነካካት ለሚፈጠረው charge transfer ነው ማለት ነው። እንግዲህ እንደምታዩት ከ charging by rubbing ቀደም ብለን ያየነው መጀመሪያ ጋር የሚለየው charging by rubbing ላይ ሁለቱ object ኦች የተለያየ sign ነበር የሚኖራቸው። Charging by conduction ግን ሁለቱም object ኦች፣ የተነካኩ object ኦች መጨረሻ ላይ የሚኖራቸው charge ተመሳሳይ ነው። ይህን ፈጽማችሁ ልትረሱት አይገባም። ስለዚህ የበለጠ ለመድገም ያህል እዚህ ጋር ቁልፍ ሀሳቡ ምንድን ነው? Charge by conduction leaves the charged body and the uncharged body with the same sign of charge but weaker strength than the original object። ምን እያለን መሰላችሁ? አሁን በ charge በ conduction ጊዜ የሚደረገው charge transfer ላይ እንግዲህ ሁለቱም charge ኦች፣ charge የሚያደርገው object እና charge የሚደረገው object የመጨረሻ sign ኣቸው ተመሳሳይ ሆኖ ነገር ግን የቻርጁ እንግዲህ ጥንካሬ መጠኑ ስታዩት በጥንካሬ ሁለተኛው ላይ እንግዲህ charge ካደረጋችሁ በኋላ የሚኖረው strength ወይም ጥንካሬው በጣም ዝቅተኛ ነው ከመጀመሪያው። ለምን? Charge ኡን ወደ ሌላኛው object ምን ስለሚያደርግ? Transfer ስለሚያደርግ ማለት ነው። Charge ኡን ወደ ሌላ transfer አደረገ ማለት የ object ኡ charge strength ምንድን ነው ማለት ነው? Weak ነው ወይም ደካማ ነው ማለት እንችላለን ማለት ነው። በጣም ጥሩ። አሁን ደግሞ የምናየው ቀጥሎ ምንድን ነው? Charging by induction ነው።
Induction አንደኛው charge አንድን object charge እንዲኖረው የምናደርግበት process ወይም ሂደት ሲሆን ምንድን ነው ይህ ነገር? እስኪ እዚህ ጋር በተጠቀሰው note discuss እናድርግ አብረን። Charging by induction is a process where the charged object is held near to uncharged conductive material that is grounded on a neutrally charged material። በጣም ጥሩ። አሁን እያለ ያለው ነገር በጣም እጅግ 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 ቀላል ነው። ምን መሰላችሁ እያለን ያለው እንግዲህ ይሄ charging by induction ስንል ምንድነው? አንድን object charge እንዲኖረው የምናደርግበት process ወይም ሂደት ሲሆን እያለን ያለው ነገር አሁን እዚህ ጋር ምንድን ነው? አንድ charged የሆነ object ታመጣላችሁ እዚህ ጋር እንደምትመለከቱት እና ያንን charged object conductive የሆነ material ላይ፣ አሁን እዚህ ጋር የምታዩት እዚህ ላይ conductive የሆነ material ላይ ታስጠጉታላችሁ። ታዲያ ስታስጠጉት መነካካት የለበትም። Closer ወይም በጣም አቅራቢያው ላይ ስታስቀምጡት charged የሆነውን object፣ አሁን እዚህ ጋር እንደምታዩት negatively material ኡን፣ ከዛ በኋላ ይህ charged እንግዲህ charge የሚደረገው metal ወይም conductive material፣ conductive material ስንል በነገራችን ላይ ምን ማለታችን መሰላችሁ? ኤሌክትሪክ የሚያስተላልፉ material ኦች ማለት ነው። ስለሆነም ምን እያለን ነው? ይህ conductive እንግዲህ material እንግዲህ በ conduct በሚያደርግ material ማለት ነው ወደ ምን ከምን ጋር የተገናኘ ነው? ከመሬት ጋር የተገናኘ ነው። እዚህ ጋር ታዲያ እንደምታዩት ይሄ ገመድ ነው። ምንድነው? Ground የምናደርግበት ነው። Grounding ማለት አንድን እንግዲህ electrical material ወስደን በገመድ ከመሬት ጋር ስናገናኘው grounding እንለዋለን። እሱ ታዲያ በእንደዚህ አይነት አወቃቀር እንግዲህ የሚፈጠር charging process ነው። ታዲያ አንድ ባንድ እንዴት ነው charged የሚሆን ነው ይሄ object የምታዩት neutral የሆነው በመጀመሪያ conductive material እንዴት ነው charge የሚሆነው የሚለውን ነገር አንድ በአንድ አሳያችኋለሁ። ከኔ ጋር ቆዩ ማለት ነው። ስለዚህ አሁን የ induction process መጀመሪያ ላይ ምንድን መሰላችሁ የምትመለከቱት? እንግዲህ እዚህ ላይ እንደምታዩት metal sphere አለን። ያው metal sphere ስንል ምን ማለታችን ነው? እንግዲህ ከብረት የተሰራ እንደ ኳስ አይነት አድርጋችሁ ብላችሁ ውሰዱት። ግን ማንኛውም አይነት conductive material መውሰድ ትችላላችሁ። ሌላው ምንድነው? እዚህ ጋር አሁን እዚህ ጋር ebonite rod አለ እና ebonite rod በውስጡ እንግዲህ negatively charged ነው። ስለዚህ መጀመሪያ charged ሆኗል። ይሄ ከመቀጠላችን በፊት process ኡን ማረጋገጥ ያለብን ነው። Charge የሚያደርገው አሁን ማን ነው? Ebonite rod ነው። የሚደረገው ደግሞ metal sphere ኡ ነው። ታዲያ metal sphere ኡ እንደምታዩት insulated በሆነ ማለትም እዚህ ጋር በተሸፈነ ኤሌክትሪክ በማያስተላልፍ material መገለል አለበት መጀመሪያ። ታዲያ መጀመሪያ ላይ ምን ይፈጠራል መሰላችሁ? አሁን ebonite rod ኡ ሲጠጋ negative charge ስላለው metal sphere ኡ ላይ ያሉት charge ኦች እንግዲህ neutral አልነበር መጀመሪያ። Neutral ማለታችን እኩል የሆነ negative እና positive charge አለው ማለታችን ነው። ታዲያ positive charge ኦች ለብቻ ይሰበሰባሉ። ወዴት? እንግዲህ negative እና positive charge ስለሚሳሳቡ ebonite rod ኡ ላይ ያለው negative charge ኡ እዚህ ጋር metal sphere ኡ ላይ ያሉ positive charge ኦችን ይጠራቸዋል ወይም attract ያደርጋቸዋል፣ ወደ ራሱ ይወስዳቸዋል። ታዲያ የቀሩት ሌላ negative charge ኦች ደግሞ በ metal sphere ኡ በሌላኛው ጥግ ላይ ምን ይሆናሉ? ይሰፍራሉ ማለት ነው። ታዲያ የሆነው ምንድን ነው? በ negative እና positive charge መካከል ያለ ምን ስላለ ነው? መሳሳብ ስላለ ማለት ነው። ታዲያ በቀጣይ ምን እናደርጋለን ካላችሁኝ፣ አሁን ebonite rod ኡን አስጠግታችሁ charge induced ሆኗል አይደለም? Charge induced ሆኗል ማለት charge በአንደኛው መንገድ polarized ሆኖ ማለትም ለሁለት ተከፍሎ ተፈጥሯል። ታዲያ ምንድነው የምናደርግ? Grounding wire እንጠቀማለን። አላማችን charge እንዲኖረው ማድረግ አይደለ metal sphere ኡን። ስለዚህ grounding wire ኡን ወስደን ከመሬት ጋር እናገናኘዋለን። እንደምትመለከቱት መሬት በባህሪዋ አንድ ባህሪ ያላት ምን መሰላችሁ? Charge የመቀበል ባህሪ ያላት። ታዲያ ውስጥ ያለው negative charge በ ground በምታደርጉት wire ወይም ገመድ አድርጎ ወደ መሬት ይገባል ማለት ነው። ታዲያ ገመዱን ልክ ካስወገዳችሁት በኋላ እንግዲህ negative ኤሌክትሮኖቹ ወጡ አይደለ? ከ metal sphere ኡ ወጥተው ወዴት ገቡ? ወደ መሬት። አሁን wire ኡን ስታስወግዱት እና metal sphere ኡን ስተውት ምኖች ምን ብቻ ይቀራል ማለት ነው? እዚህ ጋር የምትመለከቷቸው positive charge ኦች ብቻ ይቀራሉ ማለት ነው። ታዲያ ይህ ምን ያደርገዋል ማለት ነው? Object ኡን metal sphere ኡን positive charge እንዲኖረው አደረገው ማለት ነው። ባጭሩ induction የምንለው ወይም charging by induction ወይም charge induce አድርገን አንድ object ላይ charge የምናደርግበት process ባጭሩ ይህን ይመስላል ማለት ነው።
ስለዚህ ዋናው ቁም ነገር እዚህ ጋር የምትይዙት key concept ምን መሰላችሁ? Charging by induction። እንግዲህ በ induction መሰረት charge ሲደረግ charging by induction leaves the charged body and the uncharged body with the opposite sign of charge። ምን እያለን መሰላችሁ? አሁን በ induction መሰረት አንድን object charge ስናደርግ ሁለቱ object ኦች charge ያደረገውና charge የተደረገው አካል የተለያዩ ምንድን ነው የሚኖራቸው ማለት ነው? Charge ኦች ነው የሚኖራቸው። አንደኛው negative ሌላኛው positive ነው የሚሆነው ማለት ነው። ቀደም ብለን ያየነው ለምሳሌ metal sphere ኡ ምንድን ነበር? ምንድን የሆነው? Positively charged ሆነ። Ebonite rod ኡ ግን ምንድን ነበረ? Negatively charged ነበረ። ስለሆነም charge ከተደረገ በኋላ ebonite rod ኡ negative ሲሆን metal sphere ኡ ደግሞ positive ሆኖ ቀደም በሚለው ማብራሪያችን በደንብ ተመልክተናል። ስለዚህ እስኪ summarize እናድርግ። ምንድን ነበር የተነጋገርነው በዚህ ቪዲዮ ላይ? So charging is process of supplying electrical charge or electron to an object or losing the electric charge or electron from an object። ስለዚህ charging የምንለው አንድን እንግዲህ object electric charge የሚኖረው ወይም ኤሌክትሮኖች እንዲኖረው የምናደርግበት process ሲሆን እንግዲህ object ኡ ላይ ኤሌክትሮኖች ሊጨመሩ ይችላሉ። እንዲሁም ደግሞ ኤሌክትሮኖች ደግሞ ምን ሊሆኑ ይችላሉ? ሊወጡ ይችላሉ ማለት ነው። ታዲያ ኤሌክትሮን መቀበሉ አንድ object ወይም ኤሌክትሮን ማጣቱ ምን ይባላል? ይህ process charging እንለዋለን። So uncharged object can be charged in different ways። እንግዲህ charge ያልተደረጉ አካላቶች በተለያየ መንገድ charge ሊደረጉ እንደሚችሉ አይተን ነበር። እነሱ ምን ብለን አይተን ነበር? Charging by rubbing አይተናል። Charging by conduction አይተናል። ሌላ ደግሞ charging by induction አይተናል። ስለዚህ እነዚህ process ኦች ላይ ማለትም በ rubbing፣ በ conduction ወይም በ contact እንዲሁም ደግሞ በ induction በምናደርግበት ጊዜ እንግዲህ charge ከመደረጉ በፊት material ኦች ምንድን ናቸው ብለን ስናይ rubbing process ላይ መጀመሪያ ሁለቱም material ኦች neutral ናቸው። ከዛ charge ከተደረጉ after charging ደግሞ ምንድን ነበረ ያገኘነው? አንድ ሁለቱ object ኦች የሚኖራቸው charge አንደኛው እና ሌላኛው ተቃራኒ፣ so both object will have opposite charges። ግን ከመደረጋቸው በፊት both objects are neutral ናቸው። Conduction ላይ ደግሞ ስንመጣ ምን አይተን ነበረ? Charge process ኡ ላይ ወይም ከመነካካቱ በፊት፣ ሁለቱ object ኦች ከመነካካታቸው በፊት conductive material አንደኛው ምን material መሆን አለበት ብለናል? Conductive እና conductive material ኡ neutral ነው። But other material ማለትም እዚህ ጋር charge የምናደርግበት material ግን charge ይኖረዋል ማለት ነው። በተመሳሳይ እንግዲህ process በ conduction charge ከተደረገ በኋላ ምንድን ነው የምናገኘው ውጤት? ውጤቱ ምንድን ነው? ሁለቱ object ኦች both object will have the same type of charge፣ የሚኖራቸው charge ተመሳሳይ ነው። ስለዚህ negative charged ከነበረ አንደኛው charge የምናደርግበት material፣ charge የተደረገው material የሚኖረውም charge negative ነው። ስለዚህ positive ሆኖ ቢሆንስ ብለን የምናስብ charge የተደረገው object ም እንዲሁም positive ነው የሚኖረው። በተጨማሪ ደግሞ የ induction process ላይ እንግዲህ ሁለቱ object ኦች እንግዲህ before መጀመሪያ before charging ምንድን ናቸው? ሁለቱ object ኦች አንደኛው charge የሚያደርገው material charged ነው፣ charge አለው። ሌላኛው material ግን ወይም metal object ወይም conduct የሚያደርገው material ግን neutral ነው። ማለትም positive እና negative charge ኦች እኩል መሆን አለባቸው። ታዲያ charging process ኡ ከተካሄደ በኋላ የምናገኘው ውጤት ምንድን ነበረ? የ induction process ላይ ሁለቱ object ኦች የሚኖራቸው sign የተለያየ ነው። So both object will have opposite charges፣ አንደኛው negative ሌላኛው positive ሆኖ ታገኙታላችሁ ማለት ነው።